አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ደርሳችን እንደተመለከተው ነው ሐዲስ አንያ ስለ ንያ በተመለከተ ነበረውን ሐዲስ እየተነጋገርን አቁመናል። ሐዲስ አንያ ስለ ንያ የሚናገረው ሐዲስ የዑመር ብኑ አልኸጣብ ሐዲስ ጠቅለል ያለ ሐሳቡን ከተነጋገርን በኋላ ነበር በቀጠሮ የተለያየን። ኢንሻአላህ ከዚህ ሐዲስ የምንረዳቸው ነጥቦች ይኖራሉ። ምናልባት እዚህ ጋር የምንረዳቸው ስንል እነዚህ ብቻ አይደሉም። ሰዎች አንዱ ከአንዱ ይበልጣል፣ አንዱ የደረሰው ደግሞ ከአድራሽ የሚበልጥበት ሁኔታ ይከሰታል። ምናልባት የተወሰኑት ሼኩ ካስቀመጧቸው እስቲፋዳት አልሐዲስ ከሐዲስ ጥቅሞች ወይንም ከሐዲሱ አገልግሎቶች የምናገኛቸው ጥቅሞችን እናወራለን። ይህም ማለት አንደኛ ቁጥር የምንረዳው ስራዎች በአጠቃላይ የሚስተካከሉት ስራዎች በአጠቃላይ ሚዛን የሚሰጣቸው ጥሩም ይሁኑ መጥፎም ይሁኑ ሙሉም ይሁኑ ጎደሎም ይሁኑ ለመታዘዝም ይሁን በእንቢተኝነትም ይሁን በስራው ይውልኝም ፈልጎ ይሁን ወይም ወንጀለኛም ይሁን ወይም በስራው ላይ ሌላ ነገር የፈለገም ይሁን እነዚህ ነገሮችን ሁላ የሚዳስስ ነው። በንያ ነው እነዚህ ነገሮች ሁሉ የሚሽከረከሩት። ለምሳሌ አንድ ሰው በአላህ መንገድ ላይ ይታገላል ወይ ይማራል፣ ያስተምራል፣ ወይም ይከራከር ይሆናል፣ ወይም የተለያዩ ሙናቀሻዎችን ከሌላ አካሎች ንጽጽር ያደርግ ይሆናል። ብቻ የአላህን ዲን የመርዳት መንገዶችን የተለያዩ ነገሮችን ሊጠቀም ይችላል። ይህንን በሚያደርግበት ሰዓት የአላህን ሱብሓነሁ ወተዓላ ዲን የበላይ ለማድረግ ከሆነ ምንዳው የተሟላ ነው የሚሆነው። ነገር ግን ከዚህ ውጭ ሌላን የፈለገበት ከሆነ ቁርአን መቅራት ሊሆን ይችላል፣ ማሐፈዝ ሊሆን ይችላል፣ ማስተማር ሊሆን ይችላል፣ ሌሎችም ወይም ጂሃድ ሊሆን ይችላል፣ ሌሎችም ነገሮች የኢባዳ አይነት ነገሮችን ሌላ ከፈለገበት ግን ስራው ውድቅ ነው የሚሆነው። ከዚህ ሐዲስ የምናየው ማለት ነው። ሌላው ንያ شرط أساسي في العمل መሰረታዊ የሆነ መስፈርት ነው። በየትኛውም ዒባዳችን ላይ ንያ መስፈርት ነው ማለት ነው፣ ቅድመ ሁኔታ ነው። ነገር ግን ይህንን ስናደርግም ያለ ድንበር ማለፍ ዒባዳውን እንዳያበላሽበት ድንበር ሳናልፍ ወሰጥ ነውና ወሰጥ ህዝቦችንን በዛ መንገድ እናካሂዳለን ማለት ነው። ንያውን ማሰባችን ብቻ ንያ ይሆናል። ነገር ግን ይህንን ነገር ሁሉ ማሰባሰብ አለብኝ፣ መናገር አለብኝ፣ ራሳችን ማስቸገር ውልው ነው የሚሆነውና እንዲህ ያሉ ነገሮችን ከጉልውነት መራቅ ያስፈልጋል። ሸይኩ ለማለት የፈለጉት እዚህ ቦታ ላይ ምክንያቱም አንዳንድ ፉቃሃዎች ሰላቱም ሲሆን ይህን አክል ረካ እንዲህ ሰላት ብሎ መናገር ያስፈልጋል የሚል አስቀምጠዋሉ። ሁሉም ይናገራል፣ ተቀባይነት የሚኖረው ቃል ይኖራል፣ ይወሰዳል። ተቀባይነት ያልሆነ ነገር ደግሞ ይመለሳልና ከዚህ አኳያ ነው ይህንን ለማለት የፈለጉት። ሌላው የንያ ቦታ ቀልብ ነው። ሌላው የምንረዳው ነገር ከዚህ ሐዲስ የምንረዳው ከዩልኝ ከይስምልኝ መራቅ እንዳለብን እንረዳለን። ምክንያቱም መስራትም ደግሞ ለዱንያ ብሎ መስራት መራቅ እንዳለብን ከዚህ ሐዲስ እንረዳለን። ማዳም አነ ሸይአን ሚን ዛሊክ ዩፍሲዱ ልዒባዳ የዩልኝ ነገር ወይም ይስሙልኝ ወይም የዱንያን ጥቅም ተፈልጎ አንድ ነገር የተከናወነ ከሆነ ስራው ይበላሻል። እዛው አግኝተሃል የዛሬ ቀን ምንም የለህም ከሚባሉ የነገ ቀን አላህ ሱብሓነሁ ወተዓላ እንደዛ ከሚላቸው ሰዎች እንዳንሆን ለአላህ ሱብሓነሁ ወተዓላ ብለን መስራት እንዳለብን ሐዲሱ ያሳያል። ምክንያቱም መን ካነ ዩሪዱ ልዓጅላ አጀልና ለሁ ፊሃ ማ ነሻኡ ሊመን ኑሪድ ነው የሚለው።
እቺ ተጣዳፊዋን ዱንያን የሚፈልግ ሰው በስራው እሷን እናጣድፍለታለን ለፈለግነው ሰው ይላል። ይህንን ሊያገኝ ይችላል፣ ላያገኝ ይችላል። ስለዚህ አኺራን ከሚገዙ ሰዎች የአኺራ ሰዎች መሆን ያስፈልጋል። ሌላው ውጁቡ ልኢዕቲና ቢአዕማል ልቁሉብ ሙራቀበቲሃ፣ በቀልብ ተግባሮች ላይ ትኩረት መስጠት እንዳለብን ሐዲሱ ያስረዳል። እሷን በጣም መጠባበቅ እንዳለብን ሐዲሱ ያስገነዝበናል። ስድስተኛው ከሐዲሱ ከምንረዳቸው ነገሮች ከሽርክ ሀገር መሰደድ ወደ እስላም ሀገር መሰደድ በጣም ምርጥ ብልጫ ወይንም ከባባድ ኢባዳ ከከባባድ ኢባዳዎች ነው። አንድ ግለሰብ የአላህን ሱብሓነሁ ወተዓላ ውዴታ ፈልጎበት ከሆነ። ይህ ማለት ምን ማለት ነው? በዛ ሰዓት የነበረው ረሱል ሰለላሁ ዐለይሂ ወሰለም ላ ሂጅረተ ባዕደል ፈትሕ ብለዋል። መካ ከተከፈተች በኋላ ስደት የለም ብለዋል። አንድ ግለሰብ ለንግድ አንድ ቦታ ከአንድ ቦታ ወደ አንድ ቦታ ሊሄድ ይችላል። ከሙስሊም ሀገር ወደ ካፊር ሀገር ሊሄድ ይችላል። ይሄ ችግር የለውም። ነገር ግን ኢባዳን አስቦ አላህን ሱብሓነሁ ወተዓላ ውዴታ ያስገኝልኛል ብሎ ከአንድ ሀገር ወደ አንድ ሀገር ሲሰደድ ምን መሆን አለበት? ለአላህ ብሎ ማድረግ አለበት። ሲያደርግ ደግሞ ያሉ ነገሮች በአሁን ሰዓት ያሉ በጊዜያችን ምናልባት ይሄ ጀዋዛት የሚባሉ ፍቃዶች የተለያዩ ነገሮች ይኖራሉና እነዚህን ነገሮች የቻለ ከሆነ ነው። ምክንያቱም እንደ ድሮ አይደለም። ከአንድ ሀገር ተነስቶ ወደ አንድ ሀገር ለመግባት የግድ ፍቃድ ያስፈልጋልና እነዚህን ነገሮች አለመቻል ራሱ ካለመቻልና ዑዝርን ከማግኘት ነው የሚቆጠረው ብሎ ያስቀምጣሉ። ምክንያቱም አላህ ሱብሓነሁ ወተዓላ إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض። ይህንን ሂጅራን ስደት ግዴታ መሆኑን ዑለሞች ካስቀመጡ በኋላ ሲያስቀምጡ አላህ ሱብሓነሁ ወተዓላ ቁርአን ላይ ያዘዘውን ያስቀምጣሉ። ይህንን ካስቀመጡ በኋላ ደግሞ ኢለ ለዚነ ይላል፣ እነዚያ ብቻ ያልቻሉት ኢለ ልሙስተድዓፊነ ሚነ ሪጃል ወኒሳ ወልውልዳን ለዚነ ላ የስተጢዑነ ሒለተን ወላ የህተዱነ ሰቢላ፣ እነዛ ከወንድም ከሴትም የማይችሉ ብልሃትንም የማይችሉ ሀታ ማለፉንም የጊዜውንም ፍቃድ ማግኘት የማይችሉ ከሆኑ እነሱ ሲቀሩ ይላል። ለዚህ ሂጅራ ስደት ግዴታ ነው። ግዴታ የሚሆነው ከሽርክ ሀገር ለማከናወን ኢባዳውን ለማከናወን ከተከለከለ ወደ እስላም ሀገር መሰደድ ግዴታ ነው የሚለውን ከዚህ እናያለን። ሌላው ኢብኑ ረጀብ አልሐንበሊ ረሂመሁላህ ያስቀመጧት ፋኢዳ አለች። ኢብኑ ረጀብ አልሐንበሊ ስራ ካላህ ውጭ ለማድረግ ወይም የማድረግ ሁኔታ የተለያዩ ክፍልፋዮች አሏቸው በማለት ያስቀምጡና አንደኛው እንደው ምንም ምንም ነገር ያልተጋራበት የዩልኝ ብቻ የተሰራ ኢባዳ ይሆናል አሉ፣ ስራ ይሆናል አሉ። ይህ የሰዎችን እይታ የፍጡሮችን እይታ ብቻ የፈለገበት ዱንያዊ የሆነ ጥቅም ለማስገኘት የሚያደርገው ነው። ይሄ ደግሞ ከአንድ ሙእሚን ሊመነጭ ሊገኝ የማይገባ ነው፣ ወይም ከሙእሚን አካል አይደለም እንዲህ አይነት ነገር የሚገኘው በማለት ያስቀምጣሉ። ይህ ነገር እንዲህ ያለው ንያና እንዲህ ያለው መነሳሳት ካለ ወይም በእንዲህ አይነት ሁኔታ የተሰራም ከሆነ ስራው ይበላሻል ይላሉ። የዚህ ተግባር ባለቤት ደግሞ ቅጣትንም ተገቢ ይሆናል ከአላህ ሱብሓነሁ ወተዓላ በማለት ያስቀምጣሉ። ምክንያቱም አሽረከ ቢኢባደቲላሂ ጀለ ወዓላ፣ በአላህ ሱብሓነሁ ወተዓላ አምልኮ ስላጋራ የአላህን ሱብሓነሁ ወተዓላ መብት ለሌላ ስለሰጠ ማለት ነው። ለአላህ ሱብሓነሁ ወተዓላ ተብሎ የሚሰራን የአላህን ምንዳ የሚፈለግበትን ነገር ሌላ ነገር ስለፈለገበት። አንዳንዴም ተግባሮች አሉ ለአላህ የሆኑና መሰረታቸው ይዩልኝ ይቀላቀልባቸዋል አሉ። እንዲህ አይነቱ ነገር ከመጀመሪያው የተቀላቀለው ከሆነ ግልጽ የሆኑ ማስረጃዎች ይህ ኢባዳ የተበላሸ መሆኑን ያሳያል አሉ። ነገር ግን ተግባሩ መጀመሪያው ለአላህ ነበረና ከዛም አንድ ግለሰብ ሰደቃ እያደረገ ነበር። ለምሳሌ 50 ብር ያህል ሰደቃ ካደረገ በኋላ 50 ወይም ከዛ በላይ ያለው ሊሰጥ አካባቢ ይውልኝ ነገር መጣበት። ስለዚህ ኢባዳው ሊከፋፈል የሚችል ከሆነ የመጀመሪያው ሰሂህ ትክክል ነው፣ ቀጥሎ ያለው ግን የተበላሸ ነው በማለት ያስቀምጣሉ። ማይከፋፈል ኢባዳ ከመጀመሪያውም መጀመሪያው ከተበላሸ መጨረሻውም የሚበላሽ ኢባዳ ከሆነ ለምሳሌ ሰላት፣ እንዲህ አይነት ነገር ከሆነ ግን ይበላሻል ይላሉ። وإن كان أصل العمل لله ثم طرأ عليه نية الرياء ودفعه صاحبه። ነገር ግን ይህንን ሲሆን ባለቤቱ የተከላከለ ከሆነ የመጣበት ይህንን ነገር እንዳይመጣበት የሚከላከል ከሆነ ይሄ አይጎዳውም አሉ። ነገር ግን ከይውልኙ ጋር አው እንዲህ ነገር እባላለሁ እንዲህ ያውልኛል እያለ የሚቀጥል ከሆነ ግን ስራው ይበላሻል በማለት ይናገራሉ። ነገር ግን ኺላፋቸው እንደው ሁሉንም ስራ ያበላሽበታል ወይስ ያኛው ይውልኙ መጥቶ በተቀላቀለበት ብቻ ነው የሚበላሽበት የሚለውን ኢባዳው የሚከፋፈል ከሆነ ባዕዱ ሰሂህ ሆኖ ትክክል ሆኖና የተወሰነው ይበላሻል በማለት ያስቀምጣሉ። ይህንን ካልነ ስለ ሐዲሰ ንያ ቀጥሎ ሁለተኛው ሐዲስ ከሐዲስ ዑምደቱል አሕካም ሁለተኛው ሐዲስ እንሸጋገራለን። መጀመሪያው ሐዲስ ላይ እንግዲህ ያለውን ነገር አይተናል። ኢባዳ ውዱእ ራሱ መታጠብ ራሱ ንያ ያስፈልገዋል። ለምንድን ነው የምንታጠበው? ንያን አስበን መታጠብ አለብን የሚለውን ነገር ከሱ ሐዲስ ወስደናል ማለት ነው። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ። አቢ ሁረይራ ባወሩት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም አላህ አይቀበልም የእናንተ አንዳችሁን ሰላት ኢዛ አሕደሰ ያበላሸ ጊዜ ወይም ያስከሰተ ጊዜ ሐታ የተወዳ ውዱእ እስኪያደርግ ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሐደስ ምንድነው ተብሎ ሲጠየቁ ረሱል ሰለላሁ ዐለይሂ ወሰለም ፉሳኡን አው ዱራጥ ወይም ድምፅ አለው ፈስ መፍሳት ወይም ድምፅ አለው የሌለው ፈስ መፍሳት ነው በማለት ረሱል ሰለላሁ ዐለይሂ ወሰለም አስቀምጦታል። ይህ በራሳችን የሚከሰተው ሐደስ ይባላል፣ ከራሳችን በኩል የሚከሰት። ነጃሳ ነገር ግን ጣሪእ ሊሆን ይችላል፣ መጥቶ የሚወድቅብን ሊሆን ይችላል። እነዚህ ነገሮች ግን ከኛ የሚከሰቱ ነገሮች ሐደስ በመባል ይታወቃልና የአንዳችን ሰላት ተቀባይነት የሚያገኘው ውዱ ስናደርግና ሙሉ ንጽህና ሲኖረን መሆኑን ረሱል ሰለላሁ ዐለይሂ ወሰለም አስገንዝቦናል ወይም ተናግሮናል ማለት ነው። መልእክት አስተላልፎልናል። ይህ ሐዲስ ነጠላ ቃሉ ከተፈለገ ላ የቅበሉላህ ማለት ረሱል ሰለላሁ ዐለይሂ ወሰለም ውድቅ በማድረግ ሁኔታ ነው የተናገሩት። አይቀበልም አላህ አታድርጉ ከማለት በጣም ይሄ የባሰ ነው። አንደኛ ክልከላንም ይዟል። ረሱል ሰለላሁ ዐለይሂ ወሰለም አይቀበላችሁም ሲሉ እንደ ወሬ ብቻ አይደለም፣ ውዱ ሳታደርጉ አትስገዱም ማለትንም ይዟል። ሌላው ደግሞ ከውዱ ባሻገር የሚፈለገውንም ነገር ደግሞ እንደማያስገኝም ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ተናግሮናል። አሕደሰ ማለት አንድ መጤ ነገር ከነበረበት ነገር መጤ አዲስ ነገር የተገኘበት ጊዜ ማለት ነው። ከእናንተ አንዳችሁ ማለታቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ከሙስሊሞች አሐደኩም ማለት እናንተ ሙስሊሞች ማለት ነው። ሰሃቦችን ብቻ አይደለም፣ ወይም ሴት ብቻ አይደለም፣ ወይም ወንድ ብቻ አይደለም፣ ሁሉንም ያካተተ ነው። ሐደስ ብሎ ማለት ወሁወ አልኻሪጅ ሚን አሐድ ሰቢለይን ከሁለት መንገዶች የወጣ ነገር ማለት ነው። ፈስና ዱራጥ ብቻ አይደለም ማለት ነው። ፈሳሽም ይሁን ደረቅም ነጃሳ ይሁን ከሁለት መንገዶች የወጣ ንፋስም ይሁን ያበላሻል። ሚን ነዋቂድ ልውዱእ ውዱእን ከሚያፈርሱ ነገሮች ነው።
ሐደስ ብሎ ማለት ግን በቋንቋ ደረጃ ሲወሰድ ማስቸገር ማለት ነው። ይህም ግለሰብ ይሄ ነገር ሲከሰትበት የሚያጣው ነገር ስላለ ነው። ሌላው ሐደስ ከተከሰተ ይህንን ውዱእ ማድረግ ግዴታ ይኖርብናል። ዒባዳዎች ወይንም እሱ የተደነገገላቸው ዒባዳዎች ተቀባይነት እንዳይኖራቸው ያደርጋቸዋል ማለት ነው። ጠቅላላ ሐሳብ የሐዲሱ ጥበበኛው ደንጋጊ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሳይተዋል። ሰላትን ለመስገድ የፈለገ ሰው በሷ በሰላት እንዳይገባ በጥሩ ሁኔታና በሚያምር ይዘት እንጂ። ለምን? ሊአነሃ ሲለቱል ወሲቃ በይነ ረቢ ወዐብዲ፣ አስተማማኟ ግንኙነት ስለሆነች በባሪያውና በኻሊቁ በአላህ ሱብሓነሁ ወተዓላ የሚገናኙባት ሰንሰለት ስለሆነች ማለት ነው። ወደ አላህ ሱብሓነሁ ወተዓላም የሚንሸኳሸኩባትና የሚናገሩባትም መንገድ ስለሆነች ሰላት። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ውዱ በማድረግ ንጽህናን በመጠበቅ አዟሉ ብሎም ተናግሯሉ። እሷ ውድቅ ናት፣ ተቀባይነት አይኖራትም ያለ ውዱእና ያለ ንጽህና በማለትም አስገንዝቦናል። ከሐዲሱ ምንይዘው ወይንም ምንረዳው ነገር የአንድ ውዱእን ያበላሸ አካል ወይንም ውዱእን ያበላሸ ሰው ሰላቱ ተቀባይነት አይኖራትም ከትልቁም ከትንሹም ነጃሳ እስኪጸዳ ድረስ ማለት ነው። ፉቃሆች መቼም ነጃሳን ከፋፍሎ አስቀምጦታል። ትልቅና ትንሽ በማለት ያስቀምጣሉ። እንደውም በሶስትም የሚያስቀምጡበት ሁኔታ አለ። መካከለኛ በማለትም የሚያስቀምጡት አለ። ትልቁ ማአውጀበል ጉስል ትጥበትን ግዴታ ያደረገ ነጃሳ ትልቅ በማለት ያስቀምጡታል። ውዱእን ደግሞ ግዴታ የሚያስደርግ ነገር ከሆነ ትንሹ ነጃሳ በማለት ያስቀምጡታል። ከነዚህ ከሁሉም ንጹህ መሆን ይጠበቅበታል። አንድ ሰጋጅ የሚሰግደው አካሉም ለብሶት የሚሰግድበትም ልብስ የሚሰግድበትም መስገጃ ከእንዲህ አይነት ነጃሳዎች የጸዳ መሆን ይኖርበታል። ሁለተኛው አን አልሐደስ ናቂድ ሊልውዱእ፣ እንዲህ የሚከሰት ነገር የሚገኝ ነገር ውዱእ ካደረግን በኋላ የሚከሰት ነገር ወይም ከሁለት መንገዶች የሚወጣ ነገር ውዱእን ያበላሻል፣ ውዱእን ይፈታል። ያ ነገር እርጥበት ይኑረውም አይኑረውም ውዱእን ይፈታል። ከአንዳንዴ ነፍስ ያላቸው ነገሮች ከሁለቱ መንገዶች ሊወጡ ይችላሉ። ሌላ ነገር ላይኖር ይችላል። ስለዚህ ውዱእን ይፈታል፣ ውዱእ ማድረግ ግዴታ ይሆናል ማለት ነው። ሶስተኛው አልሙራድ ቢዐደም አልቀቡል ሁና፣ እዚህ ቦታ ላይ ላ የቅበሉላህ ሲሉ ረሱል ሰለላሁ ዐለይሂ ወሰለም አላህ አይቀበልም ሲሉ ምን ማለታቸው ነው? ተሰርቶ ትክክለኛም ሆኖ አይቀበልም ማለታቸው ነው ወይስ ምን ነው የፈለጉበት? ዐደም ሲሐቲ ሰላህ ወዐደም ኢጅዛኢሃ፣ ሰላትቷ ትክክልም አይደለችም፣ ሰውየውም አልሰገደም፣ ገና ሰላት መስገድ ይጠበቅበታል ለማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሰርቶ ወይም ጉድለት አለው ማለት ጉድለት ስላለው ማለት ሳይሆን ከነካቴው ስያሜውንም የሚያስገኝ አልሆነም ነው። ሰላቱ ትክክል አይደለም፣ አታብቃቃውም፣ ከፈርዱም ሰላት የሰገደም አይሆንለትም። ስለዚህ መስገድ ይኖርበታል ማለት ነው። ወዐላ ሀዛ ከዚህም በመነሳት አንድ ግለሰብ ውዱን ረስቶ ሰላት ውስጥ ቢገባ ተመልሶ ውዱ አድርጎ ሰላቱን መስገድ ይኖርበታል። ከሰገደም በኋላ ውዱ ሳያደርግ የሰገደ ከሆነ ካወቀ ተመልሶ መስገድ ይኖርበታል። አንዳንድ ሰዎች ምክንያቱም ይህንን ለማለት የፈለግኩበት የረሱል ሰለላሁ ዐለይሂ ወሰለም እየሰገዱ እያለ ኹፋቸውን ያወለቁበትን ሐዲስ ለእንዲህ አይነት ነገር ሐደስ እንኳን ክስተቶች ተከስቶበት ውዱ አለማድረጉን አስታውሶ መጨረሻ ላይ ካስታወሰ ሰላቱን ከጨረሰ በኋላ መመለስ የለበትም የሚሉ ስላሉ ነው። ረሱል ሰለላሁ ዐለይሂ ወሰለም መሀል ላይ ያወለቁት ነጃሳ ነበር እንጂ ከሰላት መግቢያነት መስፈርት የተያዘ ነገር አልነበረም። ይህንን ልክ ሲያስታውሱት አስወግዶታል፣ ከራሳቸው አላቆታልና ዑለሞችም የሚያስቀምጡት ይሄ ነው። ወላሁ አለም። ሌላው አራተኛው አልሐዲስ የዱል ዐላ አነ ጠሃራ ሸርጡን ሊሲሐቲ ሰላህ፣ ንጽህና ሰላት ትክክል ለመሆኗ መስፈርት ነው ማለት ነው። ስለዚህ በሙሉ ንጽህና መግባት ይጠበቅበታል አንድ ሰጋጅ። አልሐዲሱ ሳሊስ ሶስተኛው ሐዲስ አን አብድላህ ብን ዐምር ብን አልዓስ ከታላቁ ሰሃቢ ከአብድላህ ብን ዐምር የተወራ ሐዲስ ነው። ብን አልዓስ ወአቢ ሁረይራ፣ እንደዛውም ከአቢ ሁረይራ በስማቸው እንደው 300 ያህል ኺላፍ ቢኖርም አብዛኞች የሚያምኑበት ስም አብዱራህማን ኢብን ሰኽር በመባል የሚያምኑባቸው ወይም በማለታቸው ያምናሉ አብዛኛው አብላጫው። ወአይሻ ረዲየላሁ ተዓላ አንሁም ከአይሻም ከነዚህ ከሶስቱም ሰሃቦች የተወራ ሐዲስ ነው። አላህ ሱብሓነሁ ወተዓላ ከሁላቸውም ስራቸውን ይቀበላቸው። ዱዓ የማድረጉ ነገር ከድሮም ጀምሮ ያለ ነው። በመልካም ላለፉ ከኋላ የመጡ ሰዎች ዱዓ ማድረግ፣ ሌሎችም ሀታ ይሄ ባህሪ የሙእሚኖች ባህሪ ነው። አላህ ሱብሓነሁ ወተዓላ ወለዚነ ጃኡ ሚን በዕድህም የቁሉነ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን፣ እነዛ ከኋላቸው የመጡ ሰዎች ብሎ ይላሉ፣ ጌታችን ሆይ ይቅር በለን ለነዛም ወንድሞቻችን በኢማን ለቀደሙንና ላለፉን ሰዎች ለነሱም ይቅር በላቸው። ሀታ መላእክቶች ራሱ ዱዓ ያደርጋሉ ላማኞች። ይሄ አማኝ ላማኝ ላለፉትም በህይወት ላሉትም ዱዓ ማድረግ አላህ ሱብሓነሁ ወተዓላ ያወደሰበትና ይህንን ነገር የተናገረበት ጉዳይ ነው። ቃሉ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እነዚህ ሶስቱም ሰሃቦች ይህንን ሐዲስ አውርቶታል። ሁላቸውም አሉ ወይሉን ሊልአዕቃቢ ሚነናር፣ ወይሉን ጥፋት ተረጋገጠለት ወይም ዋድን ፊ ጀሃነም በጀሃነም የሆነ ዋሻ የእሳት የተሞላ ዋሻ ተገባው አሉ። ሊልአዕቃብ ለተረከዞች፣ ሚነናር ከእሳት የሆነ ዋሻ ወይንም ቅጣት ተዘጋጀላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህንን ያሉበት ለምንድን ነው የሚለውን ቀጥሎ ባሉት እናየዋለን። ወይል ብሎ ማለት ነጠላ ሐሳቡ ቅጣትና ጥፋት ተረጋገጠለት እያሉ ነው ረሱል ሰለላሁ ዐለይሂ ወሰለም። አርሐመል ኸልቅ ሊልኸልቅ ለፍጡር በጣም አዛኝ ከማንም በላይ አዛኝ የሆኑት ረሱል ሰለላሁ ዐለይሂ ወሰለም ይህንን ቃል ይናገራሉ። ለማን? ጥፋተኛ ለሆኑ ሰዎች እንዲህ አይነት ነገር ይከሰትባቸዋል፣ ይከተላቸዋል። አንድን ጥፋት ጥፋትነቱን ማረጋገጥ ከእዝነት ጋር ነው እንጂ ከጨካኝነት አይደለም። ረሱል ሰለላሁ ዐለይሂ ወሰለም ካላቸው እዝነት ነው ይህንን ነገር ሰዎች እንዳይዳፈሩ፣ ለዚህ ነገር እንዳይጋለጡ። አዕቃብ አሉ ለተረከዞች። መቼም ይሄ ቦታ ላይ የተፈለገበት ለተረከዝ ባልተቤቶች ማለት ነው። ይሄ የተወሰነን ተናግሮ ሁሉን መፈለግ ይሎታል ዑለሞች። ስለዚህ እንዲህ አይነት ነገሮችን አካል ተረከዝን ብቻ ሳይሆን አካሉን በአጠቃላይ ይደርሳል። ግን ሰበቡ ከሱ ጋር የተያያዘ ምክንያቱ ከሱ ጋር የተያያዘ ስለሆነ ነው። አዕቃብ ብሎ ማለት ያቺ ውሃ የማይደርሳት ቦታ ማለት ነው። ምክንያቱም አብዛኛው ጊዜ የእግራችን ኋላ ውሃ ላይደርሰው ይችላልና ያችን ቦታ ትኩረት ለማድረግ ነው እንጂ ሌሎችም ቦታዎች የውዱ አካሎች ውዱ ካልደረሳቸው ቅጣት የለውም ማለት አይደለም።
ግን አብዛኛው ጊዜ የሚከሰትበትን ረሱል ሰለላሁ ዐለይሂ ወሰለም ገልጾ ተናገሩ እንጂ እንደውም አሟልቶ ያላደረገ ሰው ረሱል ሰለላሁ ዐለይሂ ወሰለም ሶስቴ ደጋግሞ ሰግዶ ሂደ ስገድ ፈኢነከ ለም ቱሰሊ አልሰገድክም አሁንም ስገድ ብሎ የመላለሱበት ሁኔታ አለ። ከዛም ወለዚ በዓሰከ ቢልሐቂ በዛ አንተን በእውነት በላከ በሆነው ጌታ እምላለሁ ከዚህ የተሻለ ማሳመር አልችልም ብሎ በሚላቸው ሰዓት ረሱል ሰለላሁ ዐለይሂ ወሰለም ወደ ሰላት ለመግባት በምትፈልግበት ሰዓት ውዱእህን አስተካክል አድርግ ብለው ቅደም ተከተል ረሱል ሰለላሁ ዐለይሂ ወሰለም ነግሮታል። ሰላቱንም እንዲደግም አድርጎታል። አቃብ ተረከዞች ማለት ነው። ጠቅላላ ሐሳቡ የሐዲሱ ምንድነው ካልን ረሱል ሰለላሁ ዐለይሂ ወሰለም ያስጠነቅቃሉ ችለተኛ ከመሆን በውዱእ ጉዳይ ላይ በሷ ከማጓደልም ያስጠነቅቃሉ። እንደውም ትኩረት በመስጠት ላይ ይገፋፋሉ፣ ያዛሉ በማሟላት ላይ። የሰው ልጅ የእግሩ ኋላው ስለሆነም በአብዛኛው ጊዜ ውሃ ወደሱ ስለማይደርሰው የውዱ ውሃ ስለማይደርሰውም ክፍተቶች ስለሚፈጠሩ በንጽህና ላይ በውዱም ላይ ክፍተትን ስለሚያስገኝ በሰላትም ላይ ክፍተትን ስለሚያስገኝ ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ቅጣት በዚህ ነገር ላይ በዚህ ቦታ ላይ ይርከፈከፍበታል። በውዱ ጉዳይ ላይ ችለተኛ በሆነው አካል ላይ በውዱ ችለተኛ በሚሆነው አካል ላይ እሳት ይርከፈከፍበታል በማለት ረሱል ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ተናግሯሉ። ይህም ብቻ አይደለም። የውዱ ጉዳይ እንደውም ረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ የሄዱ ያገኙትም ሁኔታ የገጠማቸው ሁኔታ የታወቀ ሐዲስ አለ። እየሄዱ እያሉ ሁለት ቅጠሎችን በሁለት ቀብሮች ላይ ያስቀመጡ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ሰሃቦች ጠየቋቸው፣ ለምንድን ነው ይሄንን ያደረከው ሲሏቸው አንደኛው ፈካነ አሐዱሁማ የምሺ ቢነሚማ፣ አንደኛው ወሬን ያመላልስ ነበር፣ ያዋስድ ነበር፣ አንዱን ካንዱ ለማራራቅ ለመበታተን ያዋስድ ነበርና በሱ እየተቀጣ ነው። ሌላኛው ደግሞ ፈካና ላ የስተቲሩ ሚን በውሊሂ ከሽንቱ አይጸዳዳም ነበር፣ እስትንጃውን በአግባቡ አይወጣም ነበርና አሁን እየተቀጡ ነው። የሚቀጡት ግን በከባድ አይደለም፣ እንዲህ እንዲህ ባለ ወንጀል ምክንያት እየተቀጡ ነው። ለዓለ ላህ አን ዩኸፊፈ ዐንሁማ ማ ለም የይበሳ፣ አላህ ሱብሓነሁ ወተዓላ ይከጀላልና ሊቀንስላቸው እነዚህ ዛፎች እነዚህ ቅጠሎች እስካልደረቁ ድረስ በማለት ረሱል ሰለላሁ ዐለይሂ ወሰለም የተናገሩበትም አለ። ስለዚህ የዚህ የውዱ ጉዳይ በጣም ከባድ ነውና ማስተካከል ማሳመር ይጠበቅብናል። ሀዛ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወአስሓቢሂ ወኢላ ሊቃኢን አኸር አስተውዲዑኩም ላህ አለዚ ላ ተዲዑ ወዳኢዑ። ወሰላሙ ዐለይኩም ወረሕመቱላህ።